ጤና ስጥልን ጉባለች፣ ገላገልከኝ። እንደውም እየገባው ነበር ወደ እንትንና መለስከኝ። Thank you።
አዎ፣ ኃይለኛ ሆነ ተናደድክብኝ ይላል። ለዛ እኮ ነው አሁን።
አይ ሞከርኩ እኮ ሞከርኩ። በጣም ቢያንስ ከወሬው ከ theory ይልቅ አገር ቤት መሄዱን ጠየቅኩ። ለምን ያያል፣ ድቀቱን ያያል፣ ታሪክን እንዲያገናዝብ፣ የትላንትናው እንዲያገናዝብ በጣም ጣርኩኝ፣ እንደ ሰው ሊቀበለው ማለት ነው። ግን
አይደለም። አሁን ደሱ ምንድን ነው፣ አንተ እና እኔ ወይም እዚህ ጋር አብረን ያለን ወንድሞች ከ2 ዓመት በፊት ነበር እንደዚህ እንደዚህ የምንለው ብዙ ሰዎች በማያዩበት ሁኔታ ማለት ነው። እና ከ2 ዓመት ከ3 ዓመት በኋላ ግን ሌሎች መጀመሪያ ላይ የሰራነውን ነገር ወር የሰራችሁትን ነገር ካልተከተሉ የራሳቸው ችግር እንጂ አንደኛ ሆን ብለው ነው፣ የስትራቴጂ ነው የመሳይም ሆነ ሌሎች እነሱ እንደ ቅድ ተሰጥቷቸው ከዛ ውጭ እንዳይሄዱ limitation ተቀምጦላቸው የሆነ job description የምንለው ነገር አለ እና እሱም ነገር በቃ ያንኑ ደጋግመው ደጋግመው እያላዘኑ በዛ የሚሳሳትን ማንኛውንም ሰው ማጥመድ ነው ስራቸው። በቃ ያ ስራቸው ነው። ከዛ ውጭ ምንም ነገር የላቸውም። በመቅበዝበዝ ውስጥ መረጋጋት የለም። የትኛውም ቦታ ላይ ልክ መሆን የለም። በየሄዱበት ውርደት፣ እርኩሰት እንደዚህ ነው እና ጭንቅላትና አንገት የሚባል ነገር የለም። ተዟዙሮ የሚያይ አንገት ለፍርድና እንደ ሰው ደግሞ ነገሮችን የሆነ ሊረዳና ሊያስረዳ የሚችል ደግሞ አእምሮም የላቸውም። ሰው ከሰውነት በታች የሆኑ እስከሆኑ ድረስ ሀቅና ሳቅም እዚህ መሀል ሚዲያ ላይም ያልነው ማንም ሰው በሌለበት እውነት ላይ ነበር ያወራ ነው ማለት ነው። ዛሬ ላይ ትንሽ ትልቁ ያለውን ነገር በማየት ለምሳሌ ቤኑናን ከትናንት በስቲያ አይተኸዋል። Like አሁን አዲስ አበባ ላይ ያሉ በኮሪደር ልማት ላይ ያሉት እነ ጨብራ ጮርጮራ መሳይን ቅድም አይተው ከሆነ ስለ አገኘሁ ተሻገር እና ስለ እሱ እያወራ ግን ስለ ጎርጎራ ሪዞርት አያወራም። ስለ ባህር ዳር ድልድዩና ሌሎች፣ ስለ ጎንደር ፋሲል or ሌሎች የኢትዮጵያ ስኬቶች አይናገርም። ምናልባት ስልኬ እንትን እያለ ከሆነ ልቀይረው።
ይሰማል፣ ይሰማቸዋል። ቤተሰብ ለእኔ እየተሰማኝ ነው።
እና እነዚህ ሰዎች ምንም ነገር አያዩም። ሁልጊዜ መጥፎ ነገር ነው እያሉ ያሉት ምንድን ነው ካላችሁኝ፣ እዚህ ጋር የመሀል ቤተሰቦች በተለይ በጣም ያለቀስንበት እና እዚህ ጋር በጣም ብዙ ስራ የሰራንበት 275 የደቡብ አካባቢ ልጆች ታስረው or ታፍነው የተከፈለውን ብርም አረሳም። እኔ ከሰሜን ህዝብ ቢያንስ ከዛ ተነስቼ ነው እንድናደድ ሁሉ ነገሩን እያስታወስኩ የማወራው እና ሰሜን ህዝብ ላይ የተፈጸመውን ግፍ፣ ከዚህ ከደቡብ አካባቢ ላይ የሄዱ ልጆችን እውነት፣ ጉራ ፈርዳና ወለጋ ላይ ተነሳው ብለው የተጀመረውን ሁኔታ ሁሉ እያገናዘብን ስናያቸው ነው እንጂ እነዚህ ሰዎች የሚገቡንና የምንረዳቸው ከዛ ውጭ አይገቡንም። ምክንያቱም ኢሳያስ በዚህ ልክ እዛና እዚህ እየተወላከፈ ሲጮህ፣ አለቃቸው በዛ ልክ እየተወረጋገደ ሲሆን የሚችሉትን ያህል ቢፍጨረጨሩ አትፍረዱባቸው። ምክንያቱም የኢትዮጵያ ጠላቶች ኢትዮጵያ ዛሬው ቀን እንዳትደርስ ሲሰሩና ሲያሰሩ የነበሩ ሁሉ ዛሬ ያልተበሳጩ፣ ዛሬ ያልተናደዱ፣ ዛሬ ያላበዱ መቼ ይናደዳሉ? መቼ ያብዳሉ? እንደውም የማይረቡ ሆነው እንጂ እንደ ሌሎች ቢሆን ኖሮ ራሳቸውን ወይም ራሳቸውን በራሳቸው ያጠፉ ነበር፣ አሊያም ደግሞ ከሚዲያ ራሳቸውን ይደብቁ ነበር። እና ይሄ ልጅም እንደዛ ማለቱም ሌሎችም እንደዛ ማለታቸውን ዘና ብለን ነው ዛሬ ማየት ያለብን። ዘና ብለህ ማለት ነው። መናደድም ሆነም እንደ ያማ ራሱ touch ካረጉ በዚህ ልክ እነዚህን የሚከተለው ሰው ምናልባት እንትን ሊል ይችላል። ይህንን ሰው ግን ዘና ብለህ ባትናገር ኖሮ ከዛ በፊት አሁን የሆኑትን ትግራይ አንድ አማራጭ አግኝቷል። ከዛ በፊት አንድ ብቻ ነበር፣ 5 ለ1 በሚል ተጠርንፎ ልጆቹን ለመስጠት እንኳን ሌሎች የላኩትን የእርዳታ እህል ትሰጠኛለህ አትሰጠኝም እየተባለ በእርዳታ እህል ልጁን እየለወጠ ብዙ ግፍ ተሰጥቶበታል። ከዛ human web ከዛ በላይ ስለ ኤርትራ ምን ያክል እንደተጮኸ የምታዩት ነው። Highway ተዘግቶ አሜሪካ ላይ ምን ምን እንደተደረገ የምታዩት ነው። እሱን እያስታውሳችሁ ባለፈው ማነው ኤርሚያስ እንዴት እንደምጠለው የትግራይን ሴቶች ደፈሩብን፣ አሰቃዩብን የኤርትራ ወታደሮች ብሎ ይጮህ የነበረው ስታሊን አሁን ሄዶ የኢሳያስን እግር ሲስም ሳየው ሰው ሁሉ አይመስለኝም የሚል አገላለጽ ጥሩ አገላለጽ ስለተጠቀመ ማለት ነው። እና እሱን ሁሉ እየገጣጠማችሁ ስታዩት በእርግጥም ኢትዮጵያ ማሸነፏን በእርግጥም እየተሻገርን መሆኑን ገፋ ገፋ አድርገን በዚህ የሚደናገረው ከቻለ ይዳን። ይኸው የሚናገሩ ሚዲያዎች አማራጮች አሁን ተዘርግተዋል። በተቻለ አቅም እየለፈለፍን ነው። ያንን ሰምቶ መዳን የሆነውን ሁነት ሰንሰለት እየሰራ እየቀጣጠለ እያየ ማን ምን አደረገ ማን ምን አገኘ የሚለውን ነገር እያየ መረዳት፣ አይ የለም ካለም ደግሞ እግዚአብሔር ያልፈቀደለት ሰው በዛው ይጠፋል እንጂ ድሉ ቀጥሏል። ምክንያቱም እነሱ በጮሁ ቁጥር ተመልከታቸው፣ ለሱ እነሱ በጣም በጮሁ ቁጥር ኢትዮጵያ አሸንፋለች። እውነት አሸንፏል። ድካማችን ዋጋ አግኝቷል። የረከሱና መሰሎቻቸው ወይም በማይገባቸው ሁነት ላይ ያሉ ሁሉ በቻሉት አቅም የሚፈረጋገጡት በብርሃን መራመድ የሚችሉበት አቅምና ስኬት ስለሌላቸው ነው። ቢገለጥ የሚያሳፍር ታሪክና ተግባር በውስጣቸው አጭቀው የሚራመዱ ስለሆነ እሱን እያየን ወደሚበጀው ወደሚያሻግረን የመጣውን ድል እንደ ድል ተቀብለን መጠበቅና ማስጠበቅ፣ ሌላ ድል ማምጣት፣ እውነትን መውደድ፣ ለእውነት ዘብ መቆም። አንዱን ተናግረህ ዋሽተህ ቢሆን ዛሬ እናወራ ነበር፣ ዛሬ ያስወሩ ነበር። ባለፈው hot ሆነ የሆነ አንድ የሆነ ነገር ተናግረህ እነዛ ክፎች ሳይቀሩ አጀንዳ አድርገው ሲናገሩ አይቻቸዋለሁ።
ምን በምን ዙሪያ?
በመንግስት ጉዳይ ላይ የሆነ touch ያደረከው ነገር አለ። እነዚህ እርምጃዎች መወሰድ አለባቸው ብለህ ቀጥታ አሁን ያለውን ስርዓተ መንግስት እንደስትል ይኸው የእነሱ ሰዎች እንኳ እንደዛ አደረጉ የሚል ያችን ገልብጠው እንዴት እንደሚከታተሉ ማለት ነው። እንዴት እንደሚከታተሉ አንድ አንተ የተናገርከው ግን እንዲስተካከል እንጂ ጉድለት ነው ብለህ ተናግረህ ጉድለት እንዲፈጥር፣ ጥፋት ነው ብለህ ተናግረህ ጥፋት እንዲያመጣ አይደለም። ልክ ግን ያንን እንዴት ተከታትለው እንደሚጠቀሙ ማወቅና ክብር መስጠት። ምን like አርጉ፣ subscribe አርጉ፣ እዚህ ጋር እንደዚህ እርዱ ሲባል እኔ የእውነቴን ነው ደሱ በጣም የምናደደውና የማፍርበት ነገር ቢኖር ይሄ ነው። እነሱ አይለምኑም። ማየታቸው ከሆነ እነሱ ምንም አይነት ገንዘብ support አድርጉኝ በባለቤትነት የሚነዳቸው ነገር አለ። ስለሚናገሩት ብቻ በሀፍረት ውስጣቸው እያረረም ቢሆን መናገር ያለባቸውን ተናግረው ብዙ አጨብጫቢዎችን ሁሉ ደርድረው ነው የሚሉ። ለምንድን ነው like አርጉ subscribe አርጉ የምንለው? ለእውነት የሚናገሩ ሚዲያዎች ላይ ገብተን ይሄን ጨምርበት፣ ይሄን አጉድል፣ ይሄንን ተው፣ ወደዚህ ሂድ፣ ወደዛ ሂድ፣ እንዲህ አይነት መከራ የሚባል ሰው አለ፣ ይሄን ተጠቀምበት እየተባለ የምንሳተፍበት አውዳ እናደርገው ወይ? ዝም ብሎ በትርፍም እንደዚህ ከመርዳትም ባለፈ ባለቤት ሆነን ለመቀጠል የሚያስችሉ እውነቶችን ሁሉ ብንሄድ እኔ በጣም የሚያሳዝነኝና የምናደደው ነገር ቢኖር ሰው እውነትን ለማጥፋት ሀገር ለማፍረስና ለነውር ተሰባስቦ አቅዶ ነገሮችን እየተቀባበለ እየተናበበ ሲሰራ እንዴት እውነትን ያክል የተከበረ ነገር ይዘን ያንን ጠብቀን አስጠብቀን ድል እያደረግን ነው ለመሄድ ለምንድን ነው የማንተባበረው? እባካችሁ ዛሬም ቢሆን መጠየቅ የሌለበትን ነገር አንጠይቅ። ዋናው ኢትዮጵያን ያሻግረናል። ባለቤት እንሁን። የቀረበት ይቀርበታል እንጂ ኢትዮጵያ ትቀጥላለች። ጀግናው መከላከያ ሰራዊት ይህ ሁሉ አፉን ትንሽ ትልቁ አፉን የሚከፍተው ጠቅላይ ሚኒስትር ዶክተር አብይ ላይ እስኪ ለሻዕቢያ መሪ ለኢሳያስ ምን ምን እየተባለ እንደሆነ እና እሱን ወስዳችሁ ደግሞ ለጠቅላይ ሚኒስትር ዶክተር አብይ የሚባለው ሌሎች ሌሎች ቲፎዞ የሚሰጡ በተለይ የአልሲሲን እና ሌሎችም ስታዩ መሪያቸው እንዴት እንደሚያከብሩ እዚህኛ ሀገርም ያሉ ባንዳዎች ደብረ ጽዮንን እያጨበጨቡ ያንን ሁሉ ራሱ የተናገረውን እንኳን ክደው እስከ ኖራቸው ተሰብስበው የሚጮሁበትን እያያችሁ የሚሰሩ ሰዎች ላይ የሚበዛውን የስድብና ምናምን እንደዛ አይታችሁ ከዛ እውነት የሚወዱ ሰዎች ደግሞ እሱን ለመጠበቅ ሀገራቸውን ለማክበር አለመስራታችን በጣም በጣም በዘላቂነት የሚያሳስበኝ ነገር ይሄ ነው። እዚህ ላይ ስሩበት። በተለያየ ቦታ ላይ ያላችሁት ወንድሞች ኢትዮጵያዊነታችሁን በአብሮነት፣ በፍቅር፣ በመረዳዳትና በመተዛዘን፣ በመመካከርና የዓለምን እውነት የተረዳ ባላችሁበትም ሆነ ለሀገራችሁ የእናንተ አስተዋጽኦ በበጎ ይገለጽ ዘንድ እሱን ብታደርጉ ዛሬ ብናተኩር እንጂ እነዚህ ዛሬ ያላበዱ እነዚህ ዛሬ ያልጮሁ መቼ ይጮሃሉ? ስንት ወጥመድ አጥምደው ያንን ሁሉ ድል አድርገን ወጥተናል። እዚህ ደብረ ሲና ድረስ ስንደርስ እኮ አንድ ነገር አልነበረንም፣ ወታደር አልነበረንም። ወታደሩ ደግሞ mobilize ተደርጎ ኢትዮጵያን ለማጥፋት ሲኦል ድረስ እንሄዳለን በሚለው mobilize ተደርጎ ሲነሳ የምናስታጥቀው መሳሪያ የለም ነበር። ያንን ሁሉ አልፈናል። እንኳን እዛ ላይና ደሱ እንዳትናደር ተረጋጉ ኢትዮጵያውያን በሙሉ። ይልቁንስ እውነታችሁን ያዙና ነገሮችን በጥንቃቄ ውድ ነገር ስለያዝን የተወደደ ነገር ስለያዝን እሱን ጠብቆ እናስጠብቆ ለመሄድ እናስብ እንጂ ጀግናው መከላከያ ሰራዊትም ኢትዮጵያን የሚሉ እናት አባቶችም በተለያየ ቦታ ላይ ራሳቸውና ፈጣሪ የሚያውቃቸው ብዙ ሰዎች አሉ። ኢሳያስ የደበቀው ሁሉ ስለ ሀገሩ ምንም ሳያወራ ስለ ሱዳን ስለ ኢትዮጵያ ምናምን የለፈለፈው ቅጥሩ እንደዛ ስለነበር ነው። በትናንት በስቲያ ኡስታዝም እኔም ከዛ በፊት አጭር ነበረችኝ አስተላልፌያለሁ። ኡስታዝ ደጋግሞ አስተላልፎታል። ከትናንት ወዲያ ነው እንደዚህ ከግብጾች ጋር የነበራቸውን ተልእኮና ኤርትራ እንዴት እንደገነጠሏት፣ እንዴት ስፖንሰር እንዳደረጓት ባለፈው ሱዳናውያን የተናገሩትን አይተናል። ቅጥሩ ያ ስለነበርና የምስራቅ አፍሪካ ማነች የምትባለው ሀገር አረጋታለሁ ብሎ አሁን የምስራቅ አፍሪካ ምንድነች ሰሜን ኮሪያ አድርጎ ያስቀመጣት ሰውዬ እስከሚሞት ድረስ ከዛ ቢወርድ የተቀጠረው ለባንዳነት ስለሆነ እሱን አናባችሁ ተረዱትና የሚያሳስብ አይደለም። ከዚህ በላይ ሊናደል አይችልም። ኢትዮጵያ ስለቀጠለች ብዙ የሚራገፍ ነገር አለ። ኢትዮጵያ ስላሸነፈች ኢትዮጵያን የሚመጥን አካሄድና አከባበር እንክብካቤና ደግሞ ሁነት ለማድረግ ዝግጁ የሚሆኑ ከዚህ በፊት እንዳለፈው ምንም ዘረኝነት የሚሰራበት ሁነትም የለም። አትናደዱ፣ አትናደድ ብዬ ነው ለሱ አመሰግናለሁ። ኢትዮጵያ ታበስላ እግዚአብሔር፣ ኢትዮጵያ በድል ትቀጥላለች። ብታምኑ ባታምኑ። ተባረኩ። አመሰግናለሁ።
እጅግ አመሰግናለሁ ከልቤ።